ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከሰሞኑ ከኢትዮጵያ አየር መንገድ ጋርና እንዲሁ ደግሞ ከአንዲት ተዋናይት ጋር ተያይዞ የተነሱ ርዕሰ ጉዳዮች ነበሩ። ከዚህ ርዕሰ ጉዳይ ጋር ተያይዞ ታዲያ እዛው አየር መንገድ ውስጥ ባሉ የተለያዩ ክፍሎች ውስጥ እንግዲህ አልተግባብቶም አይነት ነገሮች ተከስተዋል። ወዲህ ልጅቷ ገብታ ያንን የልደቷን ፎቶ የተነሳችው በፍቃድ ነው የሚል በደብዳቤ የተገለጸ ፈቃድ ስናይ፣ ወዲያ ደግሞ ከእውቅናችን ውጭ ነው የሚሉ ነገሮች ተነስተው ነበር። ከዚህ ጉዳይ ጋር ተያይዞ ታዲያ ትላንትና ማምሻውን የኢትዮጵያ አየር መንገድ መግለጫ አውጥቷል። እሱንና አንዳንድ ጉዳዮች ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ታዲያ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጪ የተደረገ መሆኑን የኢትዮጵያ አየር መንገድ አስታውቆ ነበረ። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላን መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር መታየቱም ተገልጿል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን መሆኑን የጠቆመው አየር መንገዱ ድርጊቱ ከተቋሙ እውቅና ውጪ የተደረገ መሆኑን አስታውቆ ነበር። አየር መንገዱ የሙያ አገልግሎት ስነ ምግባር በጠበቀ ደረጃውን የሚመጠን አገልግሎት እየሰጠ እንደሚገኝ አጽንኦት ሰጥቶም በመግለጫው አስታውቋል። ይሁን እንጂ ከጉዳዩ ጋር ተያይዞ ከተቋሙ ከሙያዊ ስነ ምግባር ውጪ ገንዘብ በመቀበል ለግለሰቧ ፈቃድ እንደሰጠ በማስመሰል በተሰራጨው መረጃ ማዘኑንም በመግለጫው አስታውሷል። ጉዳዩን በተመለከተ ምርመራ እያደረገ መሆኑን ገልጾ የነበረው አየር መንገዱ ድርጊቱን በፈጸሙ አካላት ላይ አስተዳደራዊ እርምጃ እንደሚወስድ አረጋግጦ የነበረ ቢሆንም ቅሉ ከዚህ ጉዳይ ጋር ተያይዞ ታዲያ ጉዳዩ የተፈጸመው በድርጅቱ እውቅና እንጂ በዘፈቀደ ያለምንም ፈቃድ አይደለም የሚል መረጃ ከተፈቀደበት ደብዳቤ ጋር ተያይዞ በዚሁ ማህበራዊ ሚዲያ ላይ ብቅ ብሎም ታይቷል። ይህ መሆኑ ታዲያ ይህንን የሚያክል የአገር መልክ የሆነ ድርጅት ውስጥ እንደምን እንዲህ ያለ አለመግባባት ይፈጠራል የሚሉ መጠይቆችም ይመጡ ጀምረው ነበረ። እርግጥ ነው እንዲህ ያለው አለመግባባት አንዱ ከፈቃዳችን ውጭ ነው ሲል፣ ሌላኛው ደግሞ ፈቃድ አለው ለገጽታ ግንባታና ለማስታወቂያ ነው የሚሉ ሁለት የተቃረኑ ሀሳቦች በአንድ ተቋም ውስጥ መነሳታቸው የተቋሙን የውስጥ አሰራር ላይ ትልቅ ጥያቄ እየፈጠረ ይገኛል። ከቀናት በፊት ሲያነጋግር የነበረው ይህ የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳየው ደብዳቤ እዚህ ምስሉ ላይ የምትመለከቱት ነው። ደብዳቤው እንዲህ ይላል። ታህሳስ 25 ቀን 2017 ዓ.ም ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር፣ አዲስ አበባ። ጉዳዩ ወደ ተከለከሉ ቦታዎች የመግቢያ ፍቃድ ስለመጠየቅ በሀገራችን በትወና እንዲሁም ደግሞ በ modeling ታዋቂ የሆነችው ምህረት ታደሰ ወይም ፒፒሎ በአየር መንገዱ አየር ክልል ውስጥ ፎቶ ፕሮግራም እንድታደርግ ጥያቄ አቅርባለች። የፎቶ ፕሮግራም ለአየር መንገዳችን ማስታወቂያነት እጅጉን ስለሚጠቅም ለአርቲስቷ፣ ለፎቶግራፎቹ አብረዋት ለሚገኙ አስተባባሪዎች እንዲሁም ለፎቶ የሚረዱ ዲኮሮች፣ ካሜራዎችና ተጨማሪ ለፎቶ ፕሮግራም የሚውሉ ቁሶች እሁድ ታህሳስ 27 ቀን 2017 ዓ.ም ለአንድ ቀን የሚሆን የመግቢያ ፈቃድ እንዲሰጣቸው ስንል በትህትና እንጠይቃለን። በቦታው የሚገኙት ሰዎች ስም ዝርዝር፣ መታወቂያቸውና የእቃዎቹ ስምና አይነት ዝርዝር ከዚህ ደብዳቤ ጋር በአባሪነት መያያዙን እናስታውቃለን። ለሚደረግልን ትብብር ሁሉ ከወዲሁ እናመሰግናለን። ከሰላምታ ጋር ግሩም አበበ የአዲስ አበባ ሽያጭ ክፍል ዳይሬክተር ይላል ደብዳቤው። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 ቀን 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ከላይ ያነበብንላችሁ ደብዳቤ ጠቅሷል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከቀናት በፊት በፌስቡክ ገጹ ላይ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ ሰራተኞች እውቅና ውጪ የተደረገ ነው ማለቱ ግራ ያጋባ ጉዳይ ነበር። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ቅሉ ይህ በምን መልኩ ለአየር መንገዱ ማስታወቂያነት እንደሚጠቅም ግልጽ አልሆነም። ተቋሙ ለፎቶ ፕሮግራሙ ከአርቲስቷ ገንዘብ አለመቀበሉንና አይነት ውል እንደሌለው በመግለጫው ላይ ገልጾ ነበር። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ላይ ዲኮር በመስራት ተከበረ የሚል ጥያቄም አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም ብዙ ሰዎች አልጠፉም። ታዲያ ከዚህ ጉዳይ ጋር ተያይዞ የኋላ የኋላ ትላንትና ማምሻውን የኢትዮጵያ አየር መንገድ እርምጃ መውሰዱን የሚገልጽ መግለጫ አውጥቷል። መግለጫው እንዲህ ይላል። የሕግ ክፍሉ ክስ መመስረት የሚቻልባቸውን ሁኔታዎች እየተመለከተ ነው ሲል ይጀምራል። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት ስራ ክፍሎች እውቅና ውጪ በቅጥር ግቢው ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ገልጿል። ይህንን የገለጹት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክተው ትላንትና የካቲት 5 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ በሰጡበት ወቅት ነው። እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይት ሞዴል ምህረት ታደሰ ወይንም ደግሞ ፒፒሎ የልደት በዓል አየር መንገዱ ፈቃድ ሰጥቶ ተቀርጿል በሚል ለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸው ነበረ። አቶ መስፍን ቪዲዮው መቀረጹ ትክክል ነው፣ ለግለሰቧ ሕጋዊ ፈቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ሲሉ ገልጸዋል። የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ቀን ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱን የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑንም ተናግረዋል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይንም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን፣ ሁለተኛው ደግሞ ፕሮሞሽንና ማስታወቂያ የሚባለው የስራ ክፍል ደግሞ አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከነዚህ ክፍሎች ውጭ ሆኖ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብለት ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉም አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨውን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ፈቃድ እንደተሰጣት የሚገልጽ ደብዳቤ የተጻፈው ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ አልሆነም። በኋላ የተፈጠረውን ነገር ስንሰማ የአየር መንገዱን ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርት ምክረ ሀሳብ ካቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር። ነገር ግን ያለ ውል ነው ስራው የተሰራው ሲሉም ገልጸዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮውን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡ ሲሆን ማናቸውንም ምስሎችና ቪዲዮዎችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር ተመለከትኩት ያለው ደብዳቤ ያሳያል። ይሁን እንጂ ማናቸውም ፎቶዎች የሚሆኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቡ አስቀድመው እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃታለን ሲሉም ገልጸዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም እንገኛለን። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉ ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየሰራን ነው ሲሉ መናገራቸውን ሪፖርተር ዘግቧል።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ አሁንም ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን።